ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። ቀረጥና ታክስ ሳይከፈልበት ወደ አገር ውስጥ ከቀረጥ ነፃ ያስገባችሁትን ዕቃ በተመለከተ ማወቅ ያለባችሁ የህግ ነጥቦች፣ ወሳኝ ወሳኝ ነጥቦችን ይዤላችሁ መጥቻለሁ። ይህንን ድንጋጌ፣ ይህንን ህግ ባለማወቅ ብዙ ሰዎች ለእስራት፣ ለገንዘብ ቅጣት እንደዚሁም ደግሞ አልፎ ተርፎ ይህ ከቀረጥ ነፃ ያስገቡት ንብረት ዕቃ በጉምሩክ እንዲወረስ፣ በጉምሩክ ኮሚሽን እንዲወረስ ይደረጋል። ስለዚህ ከቀረጥና ታክስ ነፃ መብት የገባን ዕቃ በተመለከተ ተሽከርካሪ ሊሆን ይችላል፣ ማሽነሪ ሊሆን ይችላል፣ የፋብሪካ ግብአቶች ሊሆኑ ይችላሉ። ብቻ ማንኛውንም አይነት ዕቃ በተመለከተ ህጉ ምን ይላል የሚለውን አስፈላጊውን ጥንቃቄ እንድታደርጉ እንደዚሁም ደግሞ በክርክር ሂደት ላይ ያላችሁም እንድታቁት ይሄንን የህግ ምክርና ትንታኔ አዘጋጅቼላችኋለሁ። ለዚሁም እንግዲህ የጉምሩክ አዋጅ፣ የጉምሩክ አሰራር አዋጅ፣ አዋጅ ቁጥር 859 2006 እና አዋጅ ቁጥር 1160 ህዝባር 2011ን በማጣቀሻነት እያየን አንቀጾቹን እየነገርኳችሁ እንግዲህ ለእናንተ የህግ ምክሩን አቀርባለሁ ማለት ነው። በጉምሩክ አዋጅ፣ አዋጅ ቁጥር 859 2006 አንቀጽ 130 መሰረት ቀረጥና ታክስ ሳይከፈልበት ወደ አገር ስለገባ ዕቃ ይደነግጋል። ከቀረጥና ታክስ ነፃ ሆኖ ወደ አገር የገባን ዕቃ ቀረጥና ታክሱ ሳይከፈልበት ተመሳሳይ የቀረጥ ነፃ መብት ለሌለው፣ ልብ በሉ፣ ተመሳሳይ የቀረጥ ነፃ መብት ለሌለው ማንኛውም ሰው ማስተላለፍ ወይም የቀረጥ ነፃው መብት ከተሰጠበት ዓላማ ውጪ መገልገል ወይም በሌሎች ሰዎች ይዞታና አገልግሎት እንዲውል ማድረግ የተከለከለ ነው። ተመሳሳይ የቀረጥ ነፃ መብት ለሌለው ሰው ይህንን ከቀረጥ ነፃ መብት ተፈቅዶላችሁ ያስገባችሁትን መኪና ሊሆን ይችላል፣ ማሽነሪ ሊሆን ይችላል፣ ለሌላ ሰው ማስተላለፍ ወይም ደግሞ የቀረጥ ነፃው መብት የተፈቀደላችሁ ለምሳሌ ለግል ሆኖ ለንግድ አገልግሎት መዋል ወይም ደግሞ የንግድ ዘርፉ እናንተ ያስገባችሁበት የኢንቨስትመንት የስራ መስኩ ለሌላ ዓላማ ሆኖ እናንተ ከዛ ከተፈቀደለት ዓላማ ውጪ ብታስተላልፉት ወይም ደግሞ ይሄንን ንብረት ለምሳሌ መኪናውን መያዝ ካለባቸው ወይም ደግሞ መጠቀም ካለባቸው የቤተሰብ አባላት ተብሎ በአዋጁ ከተደነገጉት ሰዎች ውጪ እንዲገለገሉበት ካደረጋችሁ፣ ለምሳሌ አንድ ከቀረጥ ነፃ የገባን መኪና ከእናንተ የቀረጥ ነፃ መብቱ ከተፈቀደለት ሰው ውጪ መያዝ የሚችለው የዛ ሰው የትዳር አጋር ወይም ልጆቹ ወይም ደግሞ የትዳር አጋር እናትና አባት ናቸው። ከነዚህ ሰዎች ውጪ ከቀረጥ ነፃ መብት ተፈቅዶላችሁ ያስገባችሁት ተሽከርካሪ በሌሎች ከነዚህ ከጠቀስኳቸው ሰዎች ውጪ በሌላ ሰው እጅ ሲያሽከረክር ቢገኝ ቀጥታ አንደኛ የቀረጥ ነፃ መብት ተፈቅዶለት ያስገባው ሰው እንደዚሁም ደግሞ መኪናውን በወቅቱ ሲያሽከረክር የነበረው ሰው በወንጀልም ይጠየቃሉ። እንደዚሁም ደግሞ ቀረጥና ታክሱን እንዲከፍል ይደረጋል የመኪናው ባለቤት። ከዛም ባለፈ ደግሞ መኪናው እንዲወረስ ይደረጋል ማለት ነው። ስለዚህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ሌላው ከቀረጥና ታክስ ነፃ ሆኖ ወደ አገር የገባ ዕቃ ቀረጥና ታክስ ሳይከፈልበት ተመልሶ ከአገር ልታስወጡ ትችላላችሁ። ለምን አንፈልግም ቀረጥና ታክሱን መክፈል፣ ስለዚህ ተመልሶ ከአገር ይውጣልን የማለት መብት አላችሁ። ነገር ግን በሌላ በኩል ደግሞ ተመሳሳይ የቀረጥና ታክስ ነፃ መብት ላለው ለሌላ ሰው ተነጋግራችሁ ልታስተላልፉት ትችላላችሁ፣ ታክሱ ተከፍሎበት ማለት ነው። ቀረጥና ታክሱም የሚሰላው እንግዲህ እቃው በተላለፈበት ጊዜ በሚያወጣው ዋጋና በጉምሩክ ታሪፍ በዛ በሚሰራበት በወቅቱ በሚሰራበት የታሪፍ ልክ መሰረት መሆኑን እንግዲህ ማወቅ ያስፈልጋል። እዚህ ጋር እንግዲህ ቀረጥና ታክስ የመፍቀድ፣ ከቀረጥ ነፃ መብት የመፍቀድ ስልጣን በሀገራችን ያለው ለገንዘብ ሚኒስቴር ብቻ ነው። በአዋጁ አዋጅ ቁጥር 1160 ህዝባር 2011 አንቀጽ 123 መሰረት ይህንን የመፍቀድ ስልጣን ያለው የገንዘብ ሚኒስቴር ብቻ ነው። ለሌሎች ከዚህ አዋጅ ከመውጣቱ በፊት ለሌሎች የመንግስት መስሪያ ቤቶች ተሰጥቶ የነበረው ከቀረጥ ነፃ መብት የመፍቀድ ስልጣን ለገንዘብ ሚኒስቴር ብቻ ተሰጥቷል። በልዩ ሁኔታ ግን ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ለዲፕሎማቲክ ማህበረሰብ እና ለሌሎች በውጭ ጉዳይ ሚኒስቴር እንደ አግባብነቱ የሚፈቀድበት ሁኔታ እንዳለ እግረ መንገዳችሁን ግንዛቤ እንድትወስዱ ነው። እንግዲህ ቀረጥና ታክስ ሳይከፈልበት ወደ ሀገር ውስጥ የገባ ዕቃ ሊጠፋ ይችላል፣ ወይም ደግሞ ጉዳት ሊደርስበት ይችላል። ስለዚህ እንደዚህ ሲሆን ይሄ ከቀረጥ ነፃ መብት የተፈቀደለት ሰውና እቃውን ያስመጣው ሰው ለገንዘብ ሚኒስቴር ማን ነው ማሳወቅ አለበት። እንደዚሁም ደግሞ ለጉምሩክ ኮሚሽን ማሳወቅ አለበት። ሌላው ለኢንቨስትመንት ስራ የቀረጥና ታክስ ነፃ መብት የተሰጠው ሰው ከቀረጥና ታክስ ነፃ ሆነው የገቡ እቃዎችን ለሌላ ሰው ሲያስተላልፍ ወይም የኢንቨስትመንት ፍቃዱን ሲመልስ በቅድሚያ እንግዲህ ከኢንቨስትመንት ኮሚሽን የተሰጠውን የ clearance ሰነድ የማቅረብ ግዴታ እንደሚኖርበት ግንዛቤ ያስፈልጋል ማለት ነው። Clearance ሳታቀርቡ ይሄንን process ማድረግ አይችሉም። ሌላው የሚመለከተው ፈቃድ ሰጪ ወይም መዝጋቢ አካል እንግዲህ ከላይ በነገርኳችሁ ሁኔታው መሟላቱን በማረጋገጥና ክትትል የሚያስፈልጋቸው ሁኔታዎች መኖራቸውን እንዳወቀ ለባለስልጣኑ ለጉምሩክ ኮሚሽን ማሳወቅ ግዴታ አለበት። ቀረጥና ታክስ ሳይከፈልበት ወደ አገር የገባን ዕቃ በዋስትና ማስያዝ ከፈለጋችሁ በዋስትና ማስያዝ የምትችሉት ይሄንን ዕቃ ለምሳሌ በዋስትና ሲይዛችሁ ከባንክ ገንዘብ መበደር የምትችሉት ከጉምሩክ ኮሚሽን ጋር በቀረጥና ታክሱ አከፋፈል ረገድ ስምምነት ላይ ስትደርሱ ይሆናል እንጂ ገና ለገና ይሄንን ከቀረጥ ነፃ ያስገባችሁትን መኪና ጉምሩክ ኮሚሽን ጋር ስምምነት ሳትደርሱ ሳታስፈቅዱ በቀረጥና ታክስ አከፋፈሉ ላይ ለአንድ ባንክ ማስያዣ አድርጋችሁ ከቀረጥ ነፃ መብት ተጠቅማችሁ ያስገባችሁት ተሽከርካሪ ሊሆን ይችላል፣ ማሽነሪ ሊሆን ይችላል፣ ሌላ እቃ ሊሆን ይችላል። ከባንክ ተበድራችሁበት ብትገኙ ተጠያቂ ነው የምትሆኑት በህግ። ንብረቱ ይወረሳል፣ ቀረጥና ታክሱ እንዲከፍሉ ይደረጋል። እናንተም ደግሞ በወንጀል ትከሰሳላችሁ ማለት ነው። ሌላው እንግዲህ ከቀረጥና ታክስ ነፃ የገባን አንድን ዕቃ የባለቤትነት ስም ዝውውር የሚመዘግብ ማናቸውም አካል ቀረጥና ታክስ ያልተከፈለበትን ዕቃ ሲመዘግብ ብትሻሻጡ ለምሳሌ ይህንኑ በባለቤትነት የምስክር ወረቀት ላይ መግለጽ አለበት ማለት ነው። እቃው የቀረው የገባው ከቀረጥና ታክስ ነፃ መብት እንደዚህ እንደዚህ ነው ብሎ እቃው ለሶስተኛ ወገን ደግሞ በሚተላለፍበት ጊዜ ቀረጥና ታክሱ መከፈሉን የማረጋገጥ ኃላፊነት አለበት። ውድና የተከበራችሁ የፕሮግራም ተከታታዮች፣ ይህ ሳይሆን ቀርቶ ከቀረጥና ታክስ ነፃ የገባን ዕቃ አላግባብ ስትገለገሉ ከተገኛችሁ በአዋጅ ቁጥር 859 ህዝባር 2006 አንቀጽ 163 መሰረት ተጠያቂ ትሆናላችሁ። በዚህ መሰረት ማንኛውም ሰው እንግዲህ ከቀረጥ ነፃ ወይም በቅናሽ ቀረጥ የገባን ዕቃ የአዋጁን ድንጋጌ በሚቃረን ሁኔታ የቀረጥ ነፃ መብቱ ከተሰጠበት ዓላማ ውጪ በሌላ አገልግሎት ላይ የዋለ ወይም ለሌላ ሰው ያስተላለፈው እንደሆነ፣ እቃው ለግል አገልግሎት እንዲውል የገባ ሲሆን በማናቸው መልኩ ከቤተሰብ ውጭ ለሌሎች ሰዎች አገልግሎት ወይም ይዞታ ስር እንዲውል ያደረገ ከሆነ፣ የቤተሰብ አባል የሚባሉትን ቅድም ነግሬያችኋለሁ። የቀረጥ ነፃ መብት የተፈቀደለት ሰው የትዳር አጋሩ፣ ልጆቹ፣ እንደዚሁ ደግሞ የትዳር አጋር እናትና አባቶች። ከዚህ ውጪ ሌላ ወንድሜ ነው የያዘው፣ ያጎቴ ልጅ ነው፣ ያክስቴ ልጅ ናት ምናምን የሚለው መከራከሪያ አይሰራም ማለት ነው። እንግዲህ በጉምሩክ ክትትል ከተያዘ ያ ንብረት ሌሎች ሰዎች ሲጠቀሙበት ቀጥታ ንብረቱ ውርስ ነው የሚሆነው ማለት ነው። እንደዚሁም ደግሞ እናንተም የወንጀልና ሌሎች የገንዘብ ቅጣት ኃላፊነቶች ይኖሩባችኋል። ሌላው እቃው ከቀረጥ ነፃ ወይም በቅናሽ ቀረጥ የገባ መሆኑን እያወቀ ወይም ማወቅ ሲገባው የገዛ፣ የተቀበለ፣ የተገለገለ፣ ያስተላለፈ ወይም በሌሎች ሰዎች አገልግሎት እንዲውል ያደረገ እንደሆነ ሰዎቹ ብቻ አይደሉም። ከቀረጥ ነፃ መብት የገባለት ሰው ብቻ ለሌሎች ሰዎች መስጠቱ ብቻ አይደለም ተጠያቂ የሚያደርገው። ያም በዚህ ከቀረጥ ነፃ መብት የገባውን ዕቃ ሲገለገልበት የተገኘው እኔ አላወቅኩም አይሰራም። ህጉ ምን ይላል? እያወቀ ይላል ወይም ማወቅ ሲገባው ነው የሚለው። ስለዚህ ማወቅ ነበረብህ ነው። ከገዛችሁት ከተገለገላችሁበት እናንተም እንደዚሁ ኃላፊ ነው የምትሆኑት ማለት ነው። ይሄም እቃው በተያዘበት ጊዜ ወደ ሀገር እንደገባ ተቆጥሮ ለእቃው ሲከፈል የሚገባው ቀረጥና ታክሱ መከፈሉ እንደተጠበቀ ሆኖ የቀረጥና ታክሱን 50% 50% የገንዘብ መቀጮ እንደምትቀጡ ተደንግጎ እናገኘዋለን። በዚህ አንቀጽ 163 በአዋጅ ቁጥር 859 ህዝባር 2006 ማለት ነው ንዑስ አንቀጽ 2 ላይ እንግዲህ የቤተሰብ የሚለውን define ሲያደርገው የባለመብቱን የትዳር ጓደኛ ልጆቹና የባለመብቱንና የትዳር ጓደኛውን ወላጆች ብቻ እንደሚያጠቃልል በቃ specific አድርጎ የደነገገው ስለሆነ በጣም ጥንቃቄ ያስፈልጋል። ከቀረጥና ታክስ ነፃ የገባን መኪና በተለይ ብዙ ጊዜ ሰዎች በሌላ ሰው እጅ እየተያዘባቸው ብዙ መኪኖች ከተማችን ውስጥ እንዲወረሱ ይደረጋል። እንደዚሁም ደግሞ እነሱም መኪናውን ይዞ የተገኘው እንደዚሁም ደግሞ የመኪናው ባለቤትም እንደዚሁ ለወንጀል ኃላፊነት ለወንጀል ተጠያቂነት እስር ይወሰንባቸዋል። የገንዘብ መቀጮ ይጣልባቸዋል። ለተደራራቢ ለሆነ ኃላፊነት ስለሚደርጋችሁ በጣም በከፍተኛ ጥንቃቄ ይህንን ነገር ጥንቃቄ ማድረግ አለባችሁ ማለት ነው። ውድን የተከበራችሁ የፕሮግራም ተከታታዮች እጅግ ይጠቅማችኋል ብዬ አስባለሁ። ምክንያቱም እንግዲህ የጉምሩክ case ኦችን በተመለከተ ፍርድ ቤት ከጉምሩክ ወንጀሎች ወይም ደግሞ ከኮንትሮባንድ ወንጀሎች ክርክሮች ቀጥሎ አንዱ ክርክር የሚደረግበት ከዚህ ከቀረጥ ነፃ መብት ጋር በተያያዘ በመሆኑ ነው ይህን ርዕስ መርጬ ለእናንተ ያቀረብኩላችሁ። አብራችሁ ስለነበራችሁና ይህንን የህግ ምክርና ትንታኔ ስለሰማችሁ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።